الفرص تأتي من الحركات ይላሉ። በመንቀሳቀስ፣ በመልፋት፣ በመታገል፣ ቆራጥ በመሆን፣ በመወሰን ነው እድሎችን መጠቀም የምንችለው። አልኢማሙ ሻፊዒ የቁል፣ ምን ይላሉ? سافر تجد عوضا عمن تفارقه وانصب فإن لذيذ العيش في النصب إني رأيت وقوف الماء يفسده إن سال طاب وإن لم يجر لم يطب والأسد لولا فراق الغاب ما افترست والسهم لولا فراق القوس لم يصب والشمس لو وقفت في الفلك دائمة لملها الناس من عرب من عجم ومن عرب። تحرك፣ ተንቀሳቀስ፣ ዝም ብለህ አትቀመጥ። ዓላማ የሌለው ሰው አትሁን። ለዲንህ ዋጋ ስጥ፣ ለዱንያህም ዋጋ ስጥ። ብዙ ኃላፊነት ይጠብቅሃል። በዙሪያህ ብዙ ከአንተ የሚፈልጉ ሰዎች አሉ፣ አንተን የሚጠብቁ ሰዎች አሉ። አማን አለብህ፣ ኃላፊነት አለብህ። سافر تجد عوضا عمن تفارقه፣ ሰዎችን ትተህ ሰፈር ውጣ። ሀገርህን ለቀህ ሊሆን ይችላል። تجد عوضا عمن تفارقه፣ እዚህ የምትለያቸውን ጓደኞች፣ አብረህ የምታሳልፋቸው፣ እንደፈለግ የምትጫወተውን፣ የምትዘለውን ነገር ተወው። تجد عوضا عمن تفارقه። ይህኛውን ስትተው ለአላህ ብለህ ከሆነ የተውከው አላህ በተሻለ ነገር ይተካልና ጥለህ የምትሄድበት ቦታ ላይ የተሻለን ነገር ታገኛለህ። አላህ ይተካል። وانصب فإن لذيذ العيش في النصب። نعم፣ ጠንካራ ሁን፣ የምርህን አጥብቀህ ያዝ፣ ቆራጥ ሁን። فإن لذيذ العيش في النصب፣ ህይወት የምትጣፍጠው ደስታ የምታገኘው እንደፈለክ እንደ እንስሳ ስትኖር ሳይሆን ጠንካራ ሆነህ የአቋም ሰው ስትሆን። إني رأيت وقوف الماء يفسده፣ የውሃን አንድ ቦታ መከማቸት መቆየት ውሃን ሲያበላሸው፣ ውሃ አንድ ቦታ ላይ ሲቆይ ተከማችቶ ሲቆይ ምን ይሆናል? يفسده፣ ይበላሻል፣ ይቆሽሻል፣ ይሸታል። እንደዛ ነው የምትሆነው። ዓላማ ከሌለህ እንደዛ ነው የምትሆነው። إن سال طاب وإن لم يجر لم يطب፣ ያ ውሃው ሲፈስ ምን ይሆናል? የሚያምር ይሆናል። وإن لم يجر لم يطب፣ የማይንቀሳቀስ ከሆነ ዝም ብሎ የሚቆይ ከሆነ ግን ቆሻሻውን ሁሉ ይሰበስባል፣ የሚሸት ነው የሚሆነው። ሰፈር ይረብሻል፣ ሰፈር ትረብሻለህ። አንተ ብቻ አይደለህ የምትበከለው፣ በአቅራቢያ ያሉ ሰዎችንም ጭምር ታጠፋለህ፣ ትበክላለህ፣ መጥፎ አርአያ ትሆናለህ። ከአንተ በኋላ የሚመጡ ወንድሞችን እህቶችን ታበላሻለህ። አንተ ነው ተከትለው የሚጠፉት። والسهم والأسد لولا فراق الغاب ما افترست والأسد لولا فراق الغاب ما افترست والسهم لولا فراق القوس لم يصب والشمس لو وقفت في الفلك دائمة፣ ፀሐይ في الفلك دائمة ባለችበት ቦታ ብትቆም፣ በምህዋሯ ላይ ባለችበት ቦታ ብትቆም لملها الناس من عرب ومن عجم፣ ሰዎች በአጠቃላይ ዓረቡም ዓጀሙም ሁሉም ይሰለቻል። ፀሐይን የሚሰለቻል። ፀሐይ ስትወጣ ስትጠልቅ የሚሰለቻል። እሷን ማየት የሚሰለቻል። ነገር ግን መሀል ላይ ቀና ስንል ሁሌ ብንመለከታት እሳ لملها الناس من عرب ومن عجم። ትላንት ባለህበት አትቀመጥ፣ ተቀየር። የዛሬ ዓመት ባለህበት ከሆነ አሁንም ያለው نعم يا ابن آدم كما قال ابن سيرين ሐሰን አልበስሪ إنما أنت بضعة من الأيام كلما ذهب يومك ذهب بعضك። አንተ ማለት የቀናቶች ስብስብ ወይም የውስን ቀናቶች ክምችት ነው። ቀናቶች ባለፉ ቁጥር አንተነትህን እያጣህ ነው የምትሄደው፣ ወደ ሞት ነው እየቀረብክ የምትሄደው። ስለዚህ ባጭሩ ጊዜያችንን በአግባቡ ልንጠቀምበት ይገባል። መልእክተኛው صلى الله عليه وسلم لن تزول قدما عبد وفي رواية لا تزول قدما عبد يوم القيامة حتى يسأل عن أربع። ስለ አራት ነገሮች ሳይጠየቅ አንድ ሰው ሁለት እግሮቹን አያንቀሳቀስም፣ አያነቃንቅም يوم القيامة።
እነዚህ አራቶቹ ቅድም አምስት ወይም ደግሞ አምስት ነጥቦች ላይ የጠቀስናቸው ናቸውና ጊዜያችንን በአግባቡ ልንጠቀምበት ይገባል። ወጣትነታችንን በመልካም ልናሳልፈው ይገባል። ነዓም፣ ጤንነታችንን በመልካም ነገር ልናሳልፈው ይገባል። በህይወት እስካለን ድረስ አላሁ ስብሓነሁ ወተዓላ በሰጠን ጊዜ መልካምን ስራ ሰርተን ከአላሁ ስብሓነሁ ወተዓላ ጋር በሰላም ከሚገናኙ ባሮች ልንሆን ይገባል። اللهم إنا نسألك الهدى والتقى والعفة والغنى. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا،